ናችሁ የሀገሬ ልጆች? ይህ የድንቅነሽ ኢትዮጵያ መማማሪያ ቻናል ነው። እንኳን ወደ ድንቅነሽ ቻናል በሰላም መጣችሁ። ዛሬ መኪና ውስጥ ነኝ። ስለዚህ እንኳን ወደ ቤቴ በሰላም መጣችሁ አላችሁም። እንኳን ወደ መኪና በሰላም መጣችሁ ደግሞ አይባልም ማለት። አዲስ ከሆናችሁ ለቻናሌ እንኳን ደህና መጣችሁ። በድጋሚ ቪዲዮቼን አይታችሁ ከተመቻችሁ ብቻ subscribe አድርጉ፣ የደወል ምልክቱን ተጫኑ። ሁሌ ቪዲዮችን በጫንኩ ቁጥር ምልክት ይደርሳችኋል። ምንም አይነት ቪዲዮ አያመልጣችሁም። ነባሮቹ እንኳን ደህና ቆያችሁኝ። በዛሬ ቪዲዮ፣ በዛሬ ርዕሴ እናትነት፣ በተለይ ደግሞ ሰራተኛ እናት፣ የውጭ ስራ ማለት ነው። ቤት ውስጥ ልጆች ማሳደግ፣ የቤቱን ስራ መስራት ራሱ ትልቅ ስራ ነው። እውነት ለመናገር እንደዚህ ስራ የሚሰሩ፣ ቤት ውስጥ ሆነው ልጆቻቸውን ብቻ የሚንከባከቡ፣ የቤት ስራ ብቻ የሚሰሩ እናቶችንም ወይም ደግሞ ሚስቶችንም በጣም አከብራለሁኝ። ግን የውጭ ስራ መስራት ተጨማሪ ማለት ነው ገንዘብ የሚያስገኝ የውጭ ስራ መስራት ምን ይመስላል ከእናትነት ጋር፣ ከቤት ውስጥ ኃላፊነት ጋር ተያይዞ ብላችሁ በጣም በርካታ ልጆች ጠይቃችሁኛል። በነገራችን ላይ የአዲስ ዓመት ሽልማት አለ፣ ጠይቁኝ ብዬ ነበረ። አውቄ ነው ትንሽ ጊዜ የቆየሁትኝ ብዙ ሰዎች እንዲሳተፉበት። ሰሞኑን የሽልማቱን አሸናፊ ይፋ አደርጋለሁ። ጥያቄዎችንም እሱ ላይ መልሳለሁ። ይሄ ከዛ ጋር አይገናኝም። ይሄ እንግዲህ እናትነት፣ የቤት ውስጥ ስራዎች፣ እናትነት፣ ልጆች ማሳደግ፣ መንከባከብ፣ ምግብ ማብሰል፣ ማጽዳት፣ ሁሉን ነገር የቤት ውስጥ ኃላፊነቶች መወጣት፣ እንደገና ደግሞ የውጭ ስራ ገንዘብ ለማግኘት ወይም ደግሞ ያ ወጥቶ ከሰው ጋርም ለመቀላቀል ይሁን ገንዘብ ለማግኘት professional የሆነ ወይም ደግሞ ማንኛውንም ስራ የውጭ ስራ ወጥቶ መስራት ምን ይመስላል፣ እንዴት ነው የምታየው፣ ከባድ አይደለም ወይ ብላችሁ በርካታ እናቶች እህቶቼ ጠይቃችሁኛል። ተመልካቾቼ በአብዛኛው ሴቶች ስለሆናችሁ ማለት ነው። ዛሬ የተወሰነ ነገር አወራላችኋለሁ። ለእኔ ወጥቶ መስራት በጣም አስፈላጊ ነገር ነበረ። መስራቱን እፈልገው ነበረ እና ከቤት ውስጥ ኃላፊነቶችም ጋር እንዴት እንደማጣጥመው አወራችኋለሁ በዚህ ቪዲዮ አጠር አድርጌ ማለት ነው። አስፈላጊ ነበር። ምክንያቱም እየሰራው ነው የኖርኩትኝ ከልጅነት ጀምሮ፣ ቤተሰቦቼን እየረዳው ነው ያደግኩትኝ። የቤት ውስጥም ስራ ላይ፣ የንግድ ስራቸውም ለቤተሰቦቼ ነጋዴዎች ናቸው። ስለዚህ የንግድ ስራ ላይ እያገዝኳቸው ነው የኖርኩትኝ እና I don't know፣ ቤት ውስጥ ብቻ መዋሉ ለእኔ እውነት ለመናገር በጣም አስጨናቂ ነበረ። ያለመድኩት ነገር ነበረ። ወጥቶ መስራቱን በጣም እፈልገው ነበረ። I don't know፣ አልችልም። እኔ በጣም ይጨንቀኛል እና በጣም ብዙ ሰዓት free ከማገኝ በጣም ብዙ ስራ ሰርቼ ወይም በጣም ብዙ busy ሆኜ ትንሽ ሰዓቶችን ስቆነጣጥብ በጣም ገብቷችኋል። ስራዎች ሰዓቶችን ሳመቻች እነዚህ የተቆነጣጠቡት ጊዜዎች more productive እሆናለሁ። እኔ እንግዲህ እንደዛ ነው የሚመቸኝ እና ስለዚህ መስራቴ እኔ በጣም ጠቅሞኛል። ስነ ልቦናዬን በጣም ረድቶኛል፣ ደግፎኛል። እንደዚህ አይነት ሴት ነው መሆን የምፈልገው የነበረው። መስራት፣ የቤት ውስጥ ኃላፊነቶቼን፣ ልጆቼንም ማሳደግ፣ ግን ደግሞ ወጥቼ መስራት እና ገንዘብ ማግኘትም ወጣት መውጣትም የኔ ስራ አለኝ የሚለውን ስሜት እፈልገው ነበረ እና ስለዚህ መስራቴ ምንም እናትነቴ ላይ ያጎደለብኝ ነገር የለም። የቤት ውስጥ ኃላፊነቶቼንም እንዳልወጣ አላስተጓጎለኝም። እንደውም more productive እንደሆን አድርጎኛል። More ጊዜን በአግባቡ እንድጠቀም አድርጎኛል። ቤት ውስጥ በነበርኩባቸው ጊዜያቶችም ምን አድርግ ነበር መሰላችሁ? ወጥቼ መስራት ስለምፈልግ፣ ያ እቅድ ስለነበረኝ ህይወቴ ላይ እንዴት አድርጌ መስራት እንዳለብኝ፣ የቤት ውስጥ ኃላፊነቶቼን እንዴት ሳላጨናንቅ ራሴን መስራት እንዳለብኝ ነበር ሁሌ የማስበው፣ መውጣት እንዳለብኝ ነበር የማስበው እና ብዙ ነገሮችን ስሰራ ሳቅድ ማለት ነው የቤት ውስጥ ስራዎችን በፕላን ነበረ ማድረገው። በፕላን ስላችሁ በጣም ይሄን ያህል የተጨናነቀ ምናምን ሁሉን ነገር በፕላን በእቅድ መመራ አይነት ሰው ሳልሆን ግን አእምሯችሁ ላይ የሆነ ነገሮች settle ካረጋችሁ፣ ካስቀመጣችሁ እቅድ፣ ጎል ወይም ፕላን ካላችሁ፣ ካቀዳችሁ የሆነ ነገር እሱ አእምሯችሁ ራሱ ይመራችኋል። ያ ልምድ ይሆንባችኋል፣ habit ይሆንባችኋል እና እነሱን ነገሮች ትከተላላችሁ ማለት ነው። ለምሳሌ ልብሶች ማጥብበትን ጊዜ አውቀዋለሁኝ። በቃ ሰው ገብቷችኋላ። Specific የሆነ የተጻፈ ጊዜ የለኝም፣ ግን routine አለኝ ለእያንዳንዱ ነገር። የምግብ ማበስልበት routine አለኝ። ምግብ ምን ማብሰል እንዳለብኝ የምወስንበት routine አለኝ። እቅድ አውጣለሁኝ፣ meal plan ለምሳሌ እና የቤት ውስጥ ኃላፊነቶችን በስነ ስርዓት በፕላን ስለመራኋቸው እስካሁን ድረስ ማለት ነው። በጣም ብዙ ጊዜ ነው የነበረኝ። እውነት ለመናገር አንዳንዴ በጣም ጊዜ ማጣበት ጊዜ አለ፣ ግን ጊዜ አተርፍ ነበር በደንብ ማለት ነው። በመጀመሪያ በፊት ቤት ውስጥ በነበርኩ ሰዓት ውስጥ እና አሁን ስራ በመሄድበት ሰዓት ለራሴ የምጠቀማቸው ትርፍ የነበሩ ሰዓቶቼን አሁን ስራ ሄድበታለሁኝ። ከዛ ባለፈ ግን የቤት ኃላፊነቶቼ ላይ ምንም የፈጠረው ተጽዕኖ የለም። እንደውም more effective አድርጎኛል። ገብቷችኋል? አሁን ይሄንን ሰርቼ ነገ ሰርቼ እንደዚህ ምናምን የምለው ነገር የለም።
በእቅዴ በትክክል መመራት እችላለሁ ማለት ነው። ስራዬም already በእቅድ ስለሆነ የምሰራበት ቀን አለ፣ የማልሰራበት ቀን አለ። Part time ነው በነገራችን ላይ የምሰራው። ሙሉ ሰዓት ደግሞ የሚሰሩ ሰዎች አሉ። በነገራችን ላይ እኔ የማውቃቸው እዚህ አሁን full time እየሰሩ፣ ልጅ እያሳደጉ፣ የቤት ውስጥ ኃላፊነታቸውን እየተወጡ እንደዚህ የሚኖሩም አበሾችም ነጮችም አሉና I don't know፣ እኛ ማህበረሰብ ውስጥ ትንሽ የቤት ሰራተኛ መቅጠር ምናምን ተለምዷል አገር ቤትና ሁሉም ሰው ግን የቤት ሰራተኛ አይቀጥርም። ልብ ማለት ያለባችሁ በጣም በርካታ በኢኮኖሚ ደካማ ሰዎች አሉ። እንደውም አብዛኛው ማህበረሰባችን ምስኪን ደሃ ነው እና ገበሬ ነው አብዛኛው ማህበረሰባችን። እናቶችን ገጠር ላይ እየቆፈሩ ጉልጓሎ ቁፋሮ፣ አጨዳ፣ ለቀማ ምን እያካሄዱ፣ የቤቱ ስራቸውን እየሰሩ፣ በቀን ውስጥ እያበሰሉ፣ ልጆች እያጸዱ፣ እየተንከባከቡ፣ ምን እያሉ፣ ምግብ እያበሰሉ፣ ያንን ሁሉ ኃላፊነት እየተወጡ ብቻቸውን ነው የሚኖሩት። እንደውም ወንዶች ምንም አያግዟቸውም። በዚህ አጋጣሚ ደግሞ እኔ አሁን ባለቤቴ ብዙ ነገሮች ያግዘኛል። ከማብሰል ጀምሮ፣ ከማጽዳት ጀምሮ በጣም ብዙ ስራዎች ይሰራል። ለምሳሌ ቤት የውጭ garden ስራዎችን የሚቆራረጡ ምናምን፣ አጥር ምናምን የሚቆራርጡ ነገሮችን እኔ አልቆራርጥም። የወንድ ሙሉ በሙሉ የሱ ኃላፊነት ነው። አንዳንድ የሚኮተኮቱ የሚተከሉ ነገሮችን እኔ ደስም ስለሚለኝ አደርጋለሁ። ያው ደስም የሚለኝ ነገር ነው፣ ልጅ የማደርገው ነገር ነው። Plus ደግሞ I don't know፣ እኔ እወደዋለሁ ያንን ማድረግ፣ እሱም ያግዘኛል። በዛ መልኩ በነገራችን የሚቆፈር ነገር ሲኖር ብዙ ጊዜ ያግዘኛል። በተረፈ ግን የቤት ውስጥ ኃላፊነቶቹን ቤት ውስጥ በመሆን ጊዜ፣ ስራ ጊዜ ባለኝ ጊዜ ነው የምሰራቸው። ገብቷችኋል? ለምሳሌ ምግብ ማብሰሉን ከስራ ስመለስ የሚደርስ ነገር ነው። ልክ ልንበላ ስንል የሚበስል ነገር ነው፣ አበስላለሁ። ምክንያቱም ቤት ውስጥ መሆነው እኔ ነኝ። ባለቤቴ አብስሎ እንግዲህ ሊያስቀምጥ ምግብ አይችልም። ምክንያቱም እሱ ሙሉ ሰዓት ይሰራል፣ እኔ ደግሞ part time ነው የምሰራው ልጆቼን ለማሳደግ እና ያን ያህል አስጨናቂ አይደለም። የውጭ ስራ እየሰሩ ልጆች ማሳደግ እንደምታስቡት ያን ያህል በጣም አስጨናቂ ነገር አይደለም። እኔ በጣም enjoy አድርገዋለሁ እውነት ለመናገር። I don't know፣ እኛ ሀገር ቤት ሰራተኛም ቀጥረው ስራም ሳይሰሩ ገብቷቸዋል። ቤት ውስጥ ሆነው ግን ሰራተኛም ይኖራል ብዙ ጊዜ ከተማ አካባቢ። እዚህ ሀገር እንደዚህ የሚባል ነገር የለም። እናት ማታ መታ ምግብ ታበስላለች ለልጆቿ። ነጮቹንም ነው የምነግራችሁ። እንደውም ነጮቹ እንደምታስቧቸው ሰነፍ እንዳይመስሏችሁ፣ በጣም ጎበዝ ናቸው፣ ታታሪዎች ናቸው። ሰራተኛ የሚባል ነገር አያውቁም። የዚያውን ስለሌለ ነው። ቢኖር ኑሮ እኔ የሚኖረኝ ነበር አይደል? አገር ቤት ስለለመድኩኝ። እና ሙሉ ሰዓት ሰራተኞች ደግሞ አሉ። አበሾችን በጣም ብዙ የማውቃቸው ሰዎች አሉ። የሙሉ ሰዓት ስራ እየሰሩ እንደገና ማታ መጥተው ምግብ እያበሰሉ ልጆች እየተንከባከቡ የሚኖሩ ማለት ነው። እና ያ እንተጋገዛለን ከባሌ ጋር እንዳልኳችሁ በብዙ መልኩ ቤት በማጽዳት ያግዘኛል። ቢያንስ በ2 ሳምንት አንዴ እንደዚህ ያጸዳል ቢያንስ። አንዳንዴ ደግሞ ተከታታይ የሚያጸዳበትም ጊዜ አለ። ከዛ ባለፈ ግን ምግብ ማብሰሉ እንደዛ፣ ለምሳሌ አሁን ዛሬ ስራ ነኝ ነበርኩኝ። አሁን ከሰዓት ነው እየወጣሁ ነው። አሁን ከነገራችን ከስራ ወጥቼ ነው፣ ቤት ከገባሁ መቅረጽ ስለማልችል ነው መቀረጽላችሁ መኪና ውስጥ ሆኜ። አሁን ቤት እገባለሁ፣ ልጆች ያበስላል ምናምን። ምክንያቱም ምሽቱን እኔ ነኝ ያለው ዛሬ። ነገ ደግሞ ከሰዓት በኋላ ስለምገባ እሱ ነው ልጆቹን ኃላፊነት የሚወስደው። ለምሳሌ ከዛ አላስብም ለልጆቹ ምግብ ያበስልላቸዋል፣ ይበላሉ፣ ይጠጣሉ፣ ይጫወታሉ። ማድረግ ያለበትን ሁሉ ያደርጋል በሚኖር ሰዓት ማለት ነው። እና እንደዚህ አይነት ኃላፊነቶችን ይወስዳል፣ እሱ ይሰራልኛል። ስለዚህ በዚህ በዚህ መልኩ ስለምንተጋገዝ ያን ያህል እኔን አያስጨንቀኝም ወይም ደግሞ ኃላፊነቶችን ደራርቦብኝ ያን ያህል ከአቅሜ በላይ የሆነ ጭንቀት ውስጥ stress ውስጥ አልከተተኝም መስራቴ ማለት ነው። በጣም ደስተኛ፣ በጣም ከምታስቡት በላይ በጣም ደስተኛ እንደሆነ ያደረገኝ መስራቴ። እና ወጥቶ መስራት ከባድ አይደለም። More ጊዜን በአግባቡ እንድንጠቀምበት የሚያደርግ ይመስለኛል እኔ ከኔ ተሞክሮ። እና ደግሞ ደስተኛ የሚያደርግሽ ከሆነ መውጣቱ ወጥተሽ ብትሰሪ መጥፎ አይደለም። የምትፈሩ ሴቶች ካላችሁ ማለት ነው። ብወጣ አሁን ልጆቼ ጎዱ ምናምን የምትሉ ከሆነ፣ ሁሉ ነገር በፕሮግራም የምትሉ ከሆነ፣ የምታቀዱ ከሆነ ምንም የሚፈጠር ነገር የለም። ስራውን ቦታ በፕሮግራም ስለሆነ ማለት ነው። ያለ ፕሮግራሜ ጠርተው ስራ ካልገባሽ ብሎ ማስገደድ አይችሉም። ህጉም አይፈቅድላቸውም። በተወሰነ መልኩ እንደዛ የምገባበት ጊዜ አለ። ግን ምችል ከሆነ ነው፣ ማልችል ከሆነ አልገባም። ስለዚህ እንደምትሰሩበት ቦታ ይወስነዋል። በእርግጥ ግን ለእኔ በጣም ደስ ብሎኝ ነው የምሰራው። ያን ያህል ሰራተኛ እናት መሆኑ አስጨናቂ አይደለም። እርግጥ ነው ለቪዲዮዎች፣ ለምሳሌ ዩቲዩብ ቪዲዮዎችን ለመስራት ትንሽ ጊዜ ያጥረኛል አልፎ አልፎ፣ ግን ቢሆንም ለእኔ በጣም ደስተኛ ሆኜ እየሰራሁት ነው ያለሁት። አሁንም እየተወጣሁት ነውና ትንሽ challenging የሆነ ነገር ደስ ይለኛል። ምክንያቱም የሆነ ጥረን ጥረን የምናገኘው ነገር ይጣፍጣል አይደል? እኔ እንደዛ ነኝ እና ያን ያህል ከባድ አይደለም ልላችሁ ፈልጌ ነው። ሌላው ደግሞ ምን መሰላችሁ፣ አሁን ወጥታችሁ ስትሰሩ ብዙ ጊዜ አሁን ነገ ስራ አለኝ፣ ከነገ ወዲያ free ነኝ፣ okay በነገ ወዲያ ምን አደርጋለሁ ብላችሁ የሆነ ሰዓታችሁን በትክክል ለመጠቀም ራሱ አእምሯችሁ ራሱ ይገፋል እና እሱ ነገር በጣም አስደሳች ነገር ነው። ማቀድ ምን ማድረግ እንዳለባችሁ ማታውቁ ከሆነ፣ ግራ የሚገባችሁ ከሆነ ይሄ ጥሩ መፍትሄ ነው ብዬ አስባለሁ። እና እና ሁሉ ነገር በፕሮግራም ማድረግ እንድችል አድርጎኛል። ፕሮግራሞቼን በትክክል ለማስኬድ እንድችል አድርጎኛል ወጥቶ መስራቴ ማለት ነው። እና ደስተኛ ነኝ። ያን ያህል እንደምታስቡት ከባድ አይደለም። ራስን በትክክል መምራት፣ የምንፈልገውን ነገር በምንፈልገው ሰዓት ማድረግ መቻል፣ ያንን መስመር ከያዝን ያን ያህል ከባድ የሚሆን አይመስለኝም። እርግጥ ነው አንዳንድ ጊዜ ደክሞኝ መጥቼ physically ደክሞኝ ከዛ በኋላ ሌላ ኃላፊነት ሲኖርብን ትንሽ ሊደክም ይችላል። ምንም ጥያቄ የለውም። ይደክማልም እንደ ሰው። ግን መንፈሳችን ካልደከመ አካላችን የፈለገ ቢደክም ማንወጣው ነገር የለም፣ እንወጣለን እና እንደውም ብርታት ይሆነናል አንዳንድ ነገሮች። እና ልጄ አሁን እናቴ ስራ ናት ምናምን ሲል እንዴት ደስ እንደሚለው ብታይ፣ Arbeitest du heute ይለኛል። ዛሬ ትሰሪያለሽ ይለኛል። እንዴት ደስ እንደሚለው። እና አይ ዛሬ free ነኝ ምናምን እለዋለሁ። ወይም ነገ ስራ አለኝ፣ ዛሬ ስራ አለኝ፣ ነገ free ነኝ ምናምን፣ ነገ free ነሽ okay ምናምን ይላል። ማለት በቃ እንዴት ልበላችሁ መስራት እናቴ ስራ ነች፣ አሁን ከስራ ትመጣለች እናቴ ምናምን ይላል። በጣም ነው ደስ የሚለው። እናቴ ሰራተኛ ናት፣ እናቴ ስራ አላት፣ እናቴ ስራ ቦታ ናት ማለቱ ራሱ የእውነት ያ መንፈስ ጥንካሬ ይሆናቸዋል ለልጆች ራሱ። ማለት ማትሰሪ እናት ከሆንሽ ልጆች አይኮሩብሽም እያልኩኝ ሳይሆን ግን እኔ እንደሱ ሲል አሁን እኔ በጣም ደስ ይለኛል። እና እናቴም ወጥታ ትሰራለች፣ አባቴ ብቻ አይደለም ገንዘብ የሚያገኘው የሚለው ስሜት ልጆቼ ላይ መፈጠሩ ራሱ ለእኔ ኩራት ነው ማለት ጥንካሬ ነው። እና I don't know፣ ለእኔ አልከበደኝም መስራቴ፣ በጣም ደስተኛ ነው ያደረገኝ ባጭሩ ስለ እኔ ስለሆነ። እና ቤት ውስጥ ሆናችሁ ልጆቻችሁን የምትንከባከቡም እናቶች እኔ አከብራለሁ በጣም። እውነት ልጅ ማሳደግ ቀላል ነገር አይደለም። እውነት ለመናገር full of stress ነው። ብዙ ትዕግስታችንን የሚፈታተን ነገር ነው። እና አንዳንድ ጊዜ ልጆቼ በጣም ሲፈታተኑኝ ታውቃላችሁ፣ ልጅ በጣም ከባድ ነው እና አይኔን እጨፍንና አንድ ሁለት ብዬ እስከ አምስት እቆጥራለሁ ቀስ እያልኩኝና አሁን በቃ አይኔን ስገልጽ ሁሉ ነገር ሰላም ይሆናል። ቀስ ብለሽ ብቻ አናግሪያቸው እላለሁ ለራሴ ማለት። ከዛ አይኔን እንገልጥና ተንፍሼ ቀስ ብዬ ለማናገር ሞክራለሁ። እና አንዳንዴ በጣም ያበሳጭ ነገር ያደርጋሉ ልጆች እና ከባድ ነው ልጅን ማሳደግ። እርግጥ ነው ምንም ጥያቄ የለውም። ግን ደግሞ ሌላ ቀላል ነገር የለም። ቁጭ ብሎ መዋልም ራሱ ከባድ እኮ ነው። ወገብ ያሳምማል እኮ ቁጭ ብሎ መዋል አይደል? ትንሽ መንቀሳቀስ ጥሩ ነው። መንፈሳችንም እንዳይደክም ያደርጋል። በተለይ ደግሞ ሴቶች ልጅ ስንወልድ ምናምን ጓደኛ አይኖረንም፣ ቤተሰብ ላይ ነው የምናተኩረው። ጓደኛችን ባለቤታችን የሚሆነው፣ ልጆቻችን ናቸው ጓደኞቻችን የሚሆኑት እና መውጣት ካልቻልን አእምሯችን እዛው በነበረበት ይቆማል። ከዛ የምናውቃቸው ነገሮች ወደኋላ እየሄዱ አቧራ እየጠጡ እየዛግን፣ sorry ለቃሉ ግን ይደብራል። ግን በቃ ይሄ የምናውቃቸው ነገሮች ይጠፋሉ። አዳዲስ ነገሮችን አናመጣም ወደ ህይወታችን። አዳዲስ ነገሮች የማወቅ እድላችንም የጠበበ ነው የሚመጣው። ምክንያቱም የምንንቀሳቀስበት ቦታ ዛቢያችን የተወሰነ ስለሆነ ማለት ነው። መውጣቱ፣ መንቀሳቀሱ፣ ከሰዎች ጋር contact መፍጠሩ በጣም አሪፍ ነገር ነው። እኔ አሁን እላለሁ ሁሌ በዚህ እድሜ ከዚህ በኋላ የልብ ጓደኛ ማግኘት አልችልም። እውነት አይገኝምም፣ ከባድ ነው። ምክንያቱም already በስያለሁ፣ ብዙ ነገሮችን አመዛዝናለሁ። በየዋህነት ጓደኛ አይመሰረትም እንደ ድሮ ልላችሁ ፈልጌ ነው። እና ብዙ ነገር ላይ ቁጥብ እየሆንን እንመጣለን ከዚህ በኋላ። እና እኔ ለምሳሌ እንደ ድሮ ሰው እንደምቀርበው አልቀርብም። ሄጄ በርቀት ነው ሰዎችን አይቼ አይቼ ነው ከዛ የምቀርበው። ለምሳሌ አሁን እንደ ድሮ አይደለሁም። እና ይሄ ሁሉ ነገር ከሰው ጋር contact ማድረጉ አዳዲስ ሰዎችን ለማወቅ፣ አዳዲስ ነገር ለማወቅ፣ ራሳችንን ሁሌም upgrade ለማድረግ ይረዳናል እና አእምሯችን እንዳይጃጅ እንዳይዝግ፣ ቃሉን sorry ለቃሉ ይቅርታ ድጋሚ፣ ብቻ ግን አእምሯችን ራሱን እንዲያድስ፣ refresh እንዲያደርግ፣ ሁሌም አዲስ ነገር እንዲያውቅ፣ ምንድን ነው የሚባለው፣ እንዳይጎዳ ይረዳናል እንደ ሴቶች። እና መውጣት መግባቱ የግድ መውጣትና ስራ መስራት የግድ የለብሽም ለልጆችሽን ጊዜ የምትሰጪ ከሆነ። አሁንም እንዳልኩ አከብራለሁ። በጣም ብዙ ጠንካራ እናቶች አሉ ለልጆቻቸው ሙሉ ጊዜያቸውን መስዋዕት የሚያደርጉ። ራሳቸውን መስዋዕት እንደማድረግ ነው የምቆጥረው እኔ። ለእሱም ክብር አለኝ። ወጥታችሁ ከሰው ጋር መቀላቀሉን ደግሞ አትርሱ ባይ ነኝ። ለእናንተም አንዳንድ ጊዜ ወጣ ገባ በሉ። ሙሉ ጊዜያችሁንም ከልጆቻችሁ ጋር ብቻ አታጥፉ። ጊዜ ውሰዱ፣ የተወሰነ የተወሰነ ጊዜ። ላለፉት 4ና 5 ዓመታት እኔ ሙሉ ጊዜን ለልጆቼ ነበረ የምሰጠው። ሌላ ምንም ለራሴ የወሰድኩት ጊዜ አልነበረም። ወጥቼ እንኳን ጓደኞች የሉኝም። ወጥቼ ከሰዎች ጋር ሻይ ቡና ብዬ አላቅም። Okay ከልጆቼን ይዤ ሄጄ ነበር ሻይ ቡና ማለት ስፈልግ እንኳን ምለው ማለት ነው። እና አሁን ደግሞ ልጆቼ ትንሽም ቢሆን ነቃ ነቃ ብለዋል። ስለዚህ የተወሰነ ጊዜ ወስጄ ስራ መስራቴ ጥሩ ነው፣ ወጣ ገባ ማለቱ ማለት ነው። እና እንግዲህ ይህንን ይመስላል የኔ ህይወት ባጭሩ፣ የእናትነቴ የሰራተኛ እናት ህይወት ወይም የኔ ህይወት ከስራና ከልጆቼን ማሳደግ ጋር።
ሰራተኝነት፣ የቤት እመቤትነት በአጠቃላይ ባጭሩ እንደወዳችሁ ተስፋ አደርጋለሁ። ቪዲዮ ከወዳችሁት like ማድረጋችሁ እንዳትረሱ፣ ለሌሎች እንዲደርስ share አድርጉ። ጥያቄ፣ ሀሳብ፣ አስተያየት ካላችሁ ጻፉልኝ። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ። ወዳችኋለሁ። Bye bye፣ ቻው። አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ።